ለዜጎች ተመጣጣኝና የኢትዮጵያን ፈጣን ኢኮኖሚ መሸከም የሚችል አስተማማኝ የኤሌክትሪክ አገልግሎት ለመስጠት እየተሰራ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት የደቡብ ሪጅን አስታወቀ። በሆሳና ዲስትሪክት በ19.9 ሚሊዮን ብር የተገነባው የኢትዮጵያ ኤሌክትሪክ አገልግሎት የወራቤ፣ የፎንቆ፣ የሐዋርያት የደንበኞች አገልግሎት ማዕከላት ተመርቋል። ነቢዩ ዮናስ ተጨማሪ አለው።
በምረቃ ወቅት ላይ የተገኙት የዕለቱ የክብር እንግዳና የደቡብ ሪጅን ዋና ስራ አስኪያጅ አቶ ክንፈ ነጋሽ እንደተናገሩት፣ የኢትዮጵያ የኤሌክትሪክ አገልግሎት ለሁሉም ዜጎች ተመጣጣኝና አስተማማኝ የኤሌክትሪክ አገልግሎትን ለማድረስና ኢትዮጵያ በአሁኑ ወቅት እያስመዘገበች ያለችውን ፈጣን የኢኮኖሚ እድገት መሸከም የሚችል ተቋም ለመገንባት ግብ ጥሎ እየሰራ ይገኛል።
የኢትዮጵያ ኤሌክትሪክ አገልግሎት ለሁሉም ዜጎች በተመጣጣኝ ዋጋ አስተማማኝ የኤሌክትሪክ አገልግሎት ለማድረስ የሀገራችንን ፈጣን ኢኮኖሚ እድገት መሸከም የሚችል ተቋም ለመሆን እየሰራ ይገኛል። ለዚህም የኤሌክትሪክ ማሰራጫ መስመሮችን የማሻሻል እና የማዘመን ስራዎች እየተሰሩ ሲሆን፣ ለአብነት በሆሳና ዲስትሪክት ብቻ እንኳን በያዝነው በጀት ዓመት 82 ኪሎ ሜትር የሚደርሱ የመስመር ማሻሻያ ፕሮጀክቶች በሪጅን ታቅደው እየተሰሩ መሆናቸውና ከዓለም ባንክ በተገኘ ድጋፍ የሆሳና ከተማና የወራቤ ከተሞችን ሙሉ ለሙሉ የማዘመን ስራ ለመስራት የጨረታና ሌሎች ዝግጅት ስራዎች እየተሰሩ ይገኛሉ።
ተቋሙ የደንበኞችን አገልግሎት ምቹ ለማድረግ በዘመናዊ ቴክኖሎጂ የታገዘ አገልግሎት ለመስጠት ለሀገር ኩራት የሆነውን ዋና ቢሮ ጨምሮ 64 ህንፃዎች ተገንብቶ አገልግሎት እየሰጠ ይገኛል ብለዋል። እንደ ደቡብ ሪጅንም በሆሳና ዲስትሪክት ዛሬ የተመረቁ ሶስት ማዕከላትን ጨምሮ 13 የደንበኞች አገልግሎት መስጫ ማዕከላት በተለያዩ ደረጃዎች ላይ ይገኛሉ ብለዋል። አሁን 19.9 ሚሊዮን ብር ተገንብተው የተመረቁ ሶስቱ ማዕከላት ለሰራተኞችና እንዲሁም ለ19 ሺህ አባወራዎች ምቹ አገልግሎት መስጠት የሚችሉ ማዕከላት መሆናቸውን ገልጸው፣ ለዚህ ስኬት የድርሻቸውን ለተወጡ አካላት አቶ ክንፈ ምስጋና አቅርበዋል።
በጅምር ካሉ በርካታ ህንፃዎች መካከል የወራቤ፣ ሐዋርያትና ፎንቆ ማዕከላት እየታየ ያለውን የዋጋ ንረትና የግብዓት እጥረት ተቋቁመው ዛሬ ለፍጻሜ መብቃታቸው የአካባቢው መስተዳደርና ሕዝብ ድጋፍና ምቹ ሁኔታን የመፍጠር ብቃት ጉልህ መሆኑን፣ በዚህም የተሳተፉ የተቋማችን ሰራተኞችና ኃላፊዎች ጥንካሬ እና የተቋራጮቹን ቁርጠኝነት የሚያሳይ ነው። የዚህ ግንባታ መጠናቀቅ በሶስቱም አካባቢዎች ላሉ ሰራተኞችና በድምሩ 19 ሺህ ለሚደርሱ አባወራዎች ወይም ደንበኛዎች ምቹ የስራ ሁኔታን ከመፍጠራቸው በላይ የተቋሙን የኪራይ ወጪ በመቀነስ በጀቱን ለሌሎች የልማት ስራዎች ለመጠቀም ያስችለዋል። ህንፃዎቹ በድምሩ ከ19.9 ሚሊዮን ብር በላይ በጀት የተጠናቀቁ ሲሆን፣ ስራውንና ይህንን በበጀት በመፍቀድ ከፍተኛ አስተዋጽኦ ላበረከቱ የተቋሙ ከፍተኛ ማኔጅመንቶች እና ለተቋሙ ግዥና ፋሲሊቲ እንዲሁም ፋይናንስ ምስጋናችን ይድረሳቸው።
የሆሳና ዲስትሪክት ዋና ዳይሬክተር አቶ ዘመነ ዳንኤል በበኩላቸው፣ ዲስትሪክቱ ዛሬ የተመረቁ የደንበኞች አገልግሎት ማዕከል መገንባት ለደንበኞች ምቹና ዘመናዊ አገልግሎት ለመስጠት የሚያግዝ እንዲሁም ከዚህ ቀደም ለቢሮዎች ኪራይ ሲወጣ የነበረውን በጀት ሌላ ልማት ስራ እንዲሆንም ያግዛል ብለዋል።
እንግዲህ ዛሬ የሚመረቁት የወራቤ፣ የሐዋርያትና የፎንቆ ማዕከላት ተቋሙ በመደበው ከ19 ሚሊዮን ብር በላይ ነው የተሰሩት። እነኚህ ማዕከላት የተገነቡት ያው ደንበኞችን በተሻለ ሁኔታ ለማገልገል እንዲያመችና ሰራተኛውም በተሻለ የስራ ሁኔታ ላይ ደንበኞችን እንዲያገለግል ታስቦ የተገነቡ ናቸው።
አቶ ዘመነ አክለውም ቀጣይ ሁሉም ዜጎች የኤሌክትሪክ አገልግሎት እንዲያገኙ ግብ ተጥሎ እየተሰራም ነው ብለዋል። የወራቤ አገልግሎት መስጫ ማዕከል ኃላፊ አቶ አብርሃም ቆመላቸው እንደተናገሩት፣ ከዚህ የአገልግሎት ማዕከል ባለመገንባቱ ለደንበኞች ምቹ ባልሆነ ቦታ አገልግሎት ሲሰጡ እንደነበር አንስተው፣ አሁን ማዕከሉ ተገንብቶ አገልግሎት መጀመሩ ለሰራተኞችና ለደንበኞች ምቹ አገልግሎት መስጠት የሚያስችል ነው ብለዋል።
ይህ ቢሮ በመገንባቱ በጣም ብዙ ነገር አምጥቷል። አንደኛ ከዚህ በፊት በተለያየ ቦታ በኪራይ ቤቶች ነበር የምንኖረውና አንደኛ ቢሮው ለእኛ አመቺ አይደለም አገልግሎት ለመስጠት፣ ሁለተኛ ለደንበኞችም ከአንድ ቢሮ ወደ አንድ ቢሮ በትንንሽ ክላሶች በመሆንና ለቢሮ ምቹ ባለመሆኑ፣ አሁን ግን ይሄ ቢሮ ከተገነባ በኋላ ደንበኞች መጥተው አንድ ቦታ ላይ ብቻ ነው የሚስተናገዱት። እንዳያችሁት ትልቅ ቢሮ ፊት ለፊት ላይ አለ።
እሱ ጋር ነው የሚጨርሱት።
የፎንቆ ከተማ አስተዳደር ከንቲባ አቶ ብርሃኑ አቡቴ በዚህ ወቅት እንደተናገሩት፣ የፎንቆ ከተማ ለማዕከላዊ ኢትዮጵያ ክልል በቅርብ ርቀት የምትገኝ ከተማ ከመሆኑ ጋር ተያይዞ ለበርካታ ልማት ስራዎች የሚፈለግ ከተማ በመሆኑ የኤሌክትሪክ ኃይል እጥረት እንዳያጋጥምና ከዚህ በፊት የነበረው የኃይል መቆራረጦች እንዳያጋጥሙ ከተማው የተገነባው የደንበኞች አገልግሎት ማዕከል ችግሩን እንደሚፈታ ተናግረው፣ ከተማው አስተዳደሩ ቀጣይ የሚደረጉ ስራዎችን እንደሚደግፉም ገልጸዋል። በምረቃው ስነ ስርዓቱም ለስራው ስኬት የድርሻቸውን ለተወጡ አካላት የሰርተፍኬትና የእውቅና ሽልማት ተበርክቷል ሲል ባልደረባችን ዋበላ ወርቁ ዘግቧል።